አንዳንድ የአሜሪካ የኮንግረስና የሴኔት አባላት ኢትዮጵያን የሚጎዳና የሁለቱን ሀገራት የቆየ ወዳጅነት ጥያቄ ውስጥ የሚያስገቡ ሁለት ረቂቅ ሕጎችን HR 6600 እና S 3199 እንዲጸድቁ እየሰሩ መሆኑ ይታወቃል። ረቂቅ ሕጎች በሰላምና ዴሞክራሲ ስም ኢትዮጵያን ከሀገራትና ታላላቅ ተቋማት ጋር ያላትን ግንኙነት በማቋረጥ ኢኮኖሚዋ እንዲጎዳ፣ ዜጎቿም ለችግር እንዲጋለጡ የሚያደርግ መሆኑን የምጣኔ ሀብትና የሰው ኃይል ባለሙያው አቶ ገዛሊ አባፈራ ይናገራሉ።
ብዙ ዱላዎችን ኢትዮጵያ ላይ ለማሳረፍ የሚሞከር ነው። ይህን ለማሳረፍ ደግሞ የሚጠቀሙት ትላልቅ ድርጅቶችን እንደ United Nation፣ የተባበሩት መንግስታት፣ አውሮፓን ህብረት፣ የተለያዩ አገራቶች ኢትዮጵያ ላይ ማነሳሳት፣ ግለሰቦችም ይላል ከውጭ የሚጠቀሙት ይሄን ሁሉ ዱላ እንደ ኢትዮጵያ ላለች ሀገር ያስፈልጋታል ወይ? ለሰላም ከሆነ፣ ለዲሞክራሲ ከሆነ።
ረቂቅ ሕጎች ኢትዮጵያን በአሜሪካ ማዕቀቦች እንደፈራረሱት ሀገራት በማድረግ የቀጣናው ደካማና ተላላኪ ሀገር ለመፍጠር ጉልበት ያለው እንደሆነም አቶ ገዛሊ ተናግረዋል።
ትልቅ ሀገር እዚህ ቀጠና ላይ እንዳይፈጠር፣ መብቱን የሚያስከብር፣ ጥቅሙን የሚያስከብር፣ የአገር ሉዓላዊነቱን እንዳያስከብር ማነቆ እንዲሆንበት እና ደካማ ሀገር ሁሌ በቃ እጇን ዘርግታ የምትለምናቸው አገር ለማድረግ ነው የታሰበው።
ከዓለም የተገለለች ኢትዮጵያን ላለማየት ረቂቅ ሕጎች እንዳይጸድቁ ማድረግ ይገባል። ለዚህ ደግሞ ኢትዮጵያውያን በጋራ ሊቆሙ እንደሚገባ የምጣኔ ሀብትና የሰው ኃይል ባለሙያው ይጠቅሳሉ።
ልዩነት አለ፣ ብዙ ችግሮች ይኖራሉ። ያ ችግሩ ሁሉ ከአገር በታች ነው። አገር ስትኖር ነው ችግራችን ላይ የምንወያየውና የምንጨቃጨቁ የሚለው ነው። እንዳይጸድቅ በአንድነት መስራት ይፈልጋል።
HR 6600 እንዲጸድቅ የሚመኙ ሰዎችም ኢትዮጵያ ከሁሉም ልዩነቶች በላይ በመሆኗ ለሀገራቸው ክብር ሊቆሙ እንደሚገባቸው ባለሙያው ይናገራሉ።
አንድ ጎራ ልንይዝ እንችላለን። መንግስትን ልንቃወመው እንችላለን። አንድ አካልን ልንቃወመው እንችላለን። ልዩነት ሊኖር ይችላል። መቼም ይኖራልም። እነሱ የደረሱበት ቦታ ሁሉ የምናየው trend ኡ ያለው ልምዱ ይሄ አይደለም። ሚሊየን ህዝብ ተፈናቃይ ሆኗል። ስንቱ ኢኮኖሚ በጣም ዓለም ላይ የታወቁ ታሪካዊ ቦታዎችና ትልልቅ የማህበራዊ ተቋማት ፈርሷል።
ጫናዎች ውስጥ እንድንገባ ምክንያት የሆኑ ወቅታዊ የሀገሪቱን ችግሮችም ኢትዮጵያውያን በመመካከር በመፍታት ኢትዮጵያ ከተጽዕኖ እንድትላቀቅ ሊሰራ እንደሚገባውም ባለሙያው አንስተዋል።
ሰከን ብሎ አገር ውስጥ ክፍተቶችን፣ ቀዳዳዎችን መዝጋት ይፈልጋል ብዬ አስባለሁ። ለተጎዱ ወገኖቻችንም መድረስ ይቻላል ባለበት በዚህ ሁኔታ ብዙ ችግር አገር ውስጥ ባለበት ለውጭ አካል ደግሞ ቀዳዳ በር ከከፈተን የማንወጣው ትልቅ አደጋ ውስጥ ስለምንገባ ጥንቃቄ ያስፈልጋል ነው የምለው።
ረቂቅ ሕጎች የኢትዮጵያ የደህንነት፣ የፋይናንስ ዘርፍና የኢንቨስትመንት እንቅስቃሴዎችን አደጋ ውስጥ የሚጥሉ በመሆናቸው እንዳይጸድቁ ሁሉም በሚችለው አቅም ሊሰራ ይገባዋል።